ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
አድማጮቻችን እንዴት ናችሁ? ዶሰኛው ተከታታይ የረዥም ልቦለድ ትረካን የምንሰማበት ሰዓት ላይ ነን። ዶሰኛው ክፍል 7ን እንደሰማችሁት ደጀኔ ወደ ጎሬ ከተማ ተጉዟል። የጎሬ ከተማም ደጀኔን የተቀበለችው በከባድ ዝናብ ነበር። ደጀኔ በጥየቃ አንድ ማረፊያ ክፍል አግኝቷል። ደክሞት ስለነበር ወደ መኝታው አመራ። በምልሰት ተወልዶ ያደገባትን አዲስ አበባን እንዲሁም ራሄልን አሰባት። አንጀቱ ተንሰፈሰፈ። ራሄል በአይነ ህሊናው እየተመላለሰችበት እንዲሁም ያሳለፏቸውን ጣፋጭ ጊዜያት እያሰበ እንቅልፍ ወሰደው። ደጀኔ ለቅጥር የሚያስፈልጉትን ነገሮች በሙሉ ካሟላ በኋላ ያረፈበት ቡና ቤት ያሉት ሰዎች ተንከባከቡት። ደጀኔ በውድነሽና በጓደኛዋ ማሪቱ መሃል ሆኖ መጠጥ መጠጣቱን ተያይዞታል። በተራው የጋባዥነቱን ጎራም ተቀላቅሏል። ዶሰኛው ክፍል 8 እንዲህ ይደመጣል።
ዞር ዞር ብሎ ወደ ማረፊያው ሲመለስ ለአይን እንደመያዝ ብሎ ነበረ። የውድነሽ ቡና ይወቀጣል። ገና ሲቆላ ጀምሮ የምታጤሰው ዕጣን በቡና ቤቱ በርና መስኮት ሲትጎለጎል ቃጠሎ የተነሳ ይመስላል።
መጣ፣ ቁጭ በል
አለችው ጉድ ጉድ እያለች ስትራመድ ጣውላው የሀገር ያለህ ይላል።
ውስጥ ግባ፣ ቡናውንም እዚያው እንጠጣለን
አለችው ሶፋው ወዳለበት ክፍል እያሳየችው። የሰደበውን ሰውዬ ነገር እያሰበ ሳለ ቢራ አምጥታ ከፈተችና
የእኔ ግብዣ ነው
ብላው ሄደች። ለመግደርደር ጊዜ አልሰጠችውም። ገና ከግማሽ ወረድ ሳያደርገው የአንድ ግብዣ የለውም አለችና ሌላ ቢራ ከፈተችለት። አሁንም ይብቃኝ ለማለት ጊዜ አልሰጠችውም። ማሪቱ ረዘም ያለ የሀገር ልብስ ቀሚስና ነጠላ ለብሳ ገና ከሩቁ እስኪሸት ሽቷን ተርከፍክፋ መጣችና ፊት ለፊቱ ላይ ተቀመጠች።
እህስ አስተማሪ ለመድክ
አለችው ወደ ጎን እያየችው። አሁንም አለምጄ አላት ፈገግ ብለው። አይኗን ከሱ ስትነቅል ልብ ብሎ አያት። ውበቷ በውፍረቷ ተውጦ አይታወቅም እንጂ ቆንጆ ናት። ዕድሜዋ ከ35 አያንስም። ውድነሽ ሽታው ከሩቅ የሚጣራ ፍርፍር በትሪ ሙሉ ይዛ መጣችና የቢራውን ጠርሙስ ወደ ዳር አድርጋ መሃላቸው አስቀመጠች።
ብላ፣ የቡና ቁርስ ነው አባዩ ማሪቱ
አለችና ከፈላው ውሃ ላይ የቡና ዱቄት መጨመር ያዘች። በቆንጆ የዶሮ ወጥ የተሰራ ፍርፍር ነበር። የውለታዋ አበዛዝ እየገረመው እየበላ ሳለ በመሃል ትመጣና ለራሷ ጎርሳ አንድ ሁለት ትልልቅ ጉርሻዎች ጠቅጥቃለት ትሄዳለች። ጣጣው የበዛው ቡናዋ ቀርቦ ሲጠጣ ሌላው ጠጪ እንግዳ የተስተናገደው እንደ ነገሩ ነበር። ማሪቱማ እንዲያውም ከተቀመጠችበትም አልተነሳች። እሷም በበኩሏ
እስቲ እኔም ልጋበዝ፣ ለእኔም አምጪልኝ
አለች፣ ፎቴውን ሞልታ ለመንቀሳቀስ እየቸገራት። አረ በቃኝ፣ ይሄ ቢራ በዛብኝ አለ እጁን ግራና ቀኝ እያጎናጨፈ። የበቃኝን ሐሳብ መቀበል ቀርቶ ልብ ብሎ የሰማው ሰው አልነበረም። የኋላ ኋላ ጭራሹኑ እሱ በተራው ግብዣውን አወረደው። ውጪ የተቀመጠ ጠጪ አንድ ለማግኘት እስኪሰለቸው መቀመጥ ነበረበት።
ኡፍ፣ አሁንስ ደከመኝ
አለች ውድነሽ ደጀኔ አጠገብ ሰፊው ፎቴ ወንበር ላይ እየተቀመጠች።
ስትቀመጥ ወንበሩ ይንጫጫል።
ቶሎ በወጡልኝና በዘጋው
ብላ ቢራዋን ተጎነጨች። እኔም ገብቼ ልተኛ ደካከመኝ አላት እየተንጠራራ።
ምን አጣደፈ? ትደርሳለህ ለምኝታው
አለችው አሁንም ደጋግማ እየተጎነጨች። ጠረጴዛ ሲንኳኳ ለመነሳት ትቸኩላለች። ይችኛዋ አትንቀሳቀስም፣ ዝም ብላ ትጠጣለች። አንዳንዴ ከደቂቃ በላይ አትኩራ አይን አይኑን ታየዋለች። በአጋጣሚ በወሬ መሃል ከተያዩ ቶሎ ያቀረቅራል። የበለጠ የረበሸችው ግን ውድነሽ ነበረች። ዝም ብሎ መቀመጡን ስታይ ተጫወት እንጂ ብላ ትወዘውዘዋለች ወይ ብብቱ ስር ትጎነትለዋለች።
እኔ ልፊያ እወዳለሁ
አለችው እጁን እንደ መጠምዘዝ እየሞከረች።
እንዲህ ወደ ላይ ያደረገኝ ልፊያ ይመስለኛል።
እኔ ግን ይጨንቀኛል፣ ያውም ከሴት ጋር ብሎ አንጠልጥሎ ተው።
ልጃገረድ ነህ
ብላ አፌዘችበትና ወደ ቡና ቤት ሄደች።
እንዲሁ ናት፣ መላፋት መላፋት ትወዳለች
አለች ማሪቱ።
እኔ ግን ልፊያ ብሎ ነገር አልወድም። በጣም ነው የሚያስጠላኝ።
ሁኔታዋ ደጀኔ የጠላውን ልፊያ እሷም እንደማትወድ ተናግራ ተመራጭነት ለማግኘት የምትጥር ያስመስላታል። አይኑ ቦዘዝ እንደማለት ሲሞክረው የመዝናናት መንፈስ ተሰማው። ሞቅ አለኝ መሰለኝ።
ይበልሃ፣ ምን ችግር አለ? እናስተኛለን
አለችው ማሪቱ እየሳቀች። በቢራ ወኔ የጀገነው አንጎሉ ከሁለቱም ውፍረት ባሻገር ያለውን ሁሉ ማየት ፈለገ። ውድነሽም አጠገቡ ቁጭ ብላ ቆንጠጥ ታደርገዋለች። ይህቺ በጣቷ ያቺ ባይኗ። ለውድነሽ ቁንጥጫ እንደ በፊቱ ማፈሩንና መሸሹን ትቶ ሳቅ ይላል። የእኔ ሂሳብ ስንት ነው? አለ እጁን ሱሪው ኋላ ኪስ እየከተተ። ሰዓቱ እየተዳረሰ ነበር። ለእያንዳንዳቸው የሶስት ቢራ ሂሳብ ከፈለ። አንድ ድንገተኛ ሐሳብ መጣበት። ብቻውን ሌሊቱን ሙሉ ተኝቶ ማደር የማይችል መሰለው። ለአንድ አፍታ ማሪቱ ዞር ብትል ይነግራት ነበረ። እሷም ይህንኑ ነው አቆብቁባ የምትጠብቀው። ራሷ ማሪቱስ በጠረጴዛው ስር እግሯን እያሾለከች ምንም ያላወቀች በመምሰል እግሩን ትረጋግጠዋለች። ቡና ቤቱ ባዶ ሲሆን የመዝጊያውም ሰዓት እየተቃረበ ነው።
እንዴ አግብተሃል እንዴ?
አለችው ውድነሽ ጣቱ ላይ ያለውን ቀለበት እየነካካች። አዎ።
ኧረ እባክህ።
ሙች። ወዲያው ሐሳቡ ራሄል ጋር ሄደ። ሁለቱም የሚያረክሱትና ራቁቱን በጥርሳቸው አንጠልጥለው አገር ለአገር የሚያዞሩት ግዙፍ የሌሊት ወፎች መስለው ታዩት። ራሄልም በጨለማ ውስጥ ቆማ በበር ቀዳዳ ሾልካ እያየችው ደጀኔ ገና ካሁኑ አሃሃ ታዘብኩህ እምትለው መሰለው። እንዴት እንደሚያመልጥ ግን ግራ ገባው። ልነሳ አልነሳ ሲል ሁለት ሌሎች ሰዎች እየተሳሳቁ ገብተው ባለው ኃይላቸው ባንኮኒውን ደበደቡት።
አቤት! ኧረ መጣው
አለች ውድነሽ እየተነሳች። አነጋገራቸው፣ ቀልዳቸው ሁሉ ረዘም ላለ ጊዜ የሚተዋወቁ መሆናቸውን ያሳያል። ወንዴ ማሪቱ ያለችም እንዴ? አለ አንደኛው ጮክ ብሎ። እሷም መጣሁ አለችውና እየተድበከበከች ሄደች። እየራቀች ስትሄድ እግር ያለው ቋጥኝ እንጂ የወፈረች ሴት አትመስልም። ጊዜ ሳያጠፋ ተነስቶ ወጣና ከውስጥ ቆልፎ ተኛ። ጠዋት እየተጫጫነው ነበር ከመኝታው የተነሳው። ያለፈውን ምሽት ትዕይንት ላፍታ ያህል አስታወሰና ፈገግ አለ። ምናልባት ባወጣጡ ፈሪ የሚባል ወይም ሌላ ሌላ ስድብ የሚሰደብ መስሎት ተሰማው። ፊቱን ታጥቦ ጸጉሩን በረንዳ ላይ ቆሞ ሲያበጣጥር ውድነሽ ረጅም የሌሊት ልብስ ለብሳ መጣችና
እንደምን አደርክ
አለችው። ደህና፣ እንደምን አደርሽ አላት ሳቅ ብሎ።
ምነው ትናንት ሳናይህ ሮጠህ ሄድክ?
አለችው ወገቧን ይዛ ዳሌዋን ነቅነቅ እያደረገች።
አይ አንተ
ብላው ሄደች ለመልሱ ጊዜ ሳትሰጠው። እሱም ጣደፍ ጣደፍ እያለ ራሱን እንደ ነገሩ አሰማመረና በገመድ የሚወረድ ገደል የሚመስለውን የትምህርት ቤቶች ጽሕፈት ቤት መንገድ ተያያዘው። ጭር ያለው ግቢ አንድ በአንድ በሚመጡ ነባር ዝውውር ፈላጊና አዲስ ቅጥር መምህራን መሞላት ጀምሯል። ያመራው በቀጥታ ወደ አስተዳደር አገልግሎት ኃላፊው ቢሮ ነበር።
እህስ ደህና ነህ
አሉት ገብቶ ፊታቸው ሲቆም። በአንገቱ ሰላምታቸውን መለሰላቸው።
እዚያች አረፍ በል
አሉት አግዳሚውን እያሳዩት። ሄዶ ተቀምጦ የሚያደርጉትን በጥሞና ማስተዋል ጀመረ። ከደረት ኪሳቸው ወፍራሙን መነጽራቸውን አወጡና ጠረግ ጠረግ አድርገው ሰኩት።
ደጀኔ መርሻ ነህ አይደለም?
አዎን።
ስላንተ ምደባ ጉዳይ ትናንት ኮሚቴው ተሰብስቦ ተነጋግሮ ነበር
አሉት አንድ ዶሴ ገልጠው ውስጡ ያሉትን ወረቀቶች እያገላበጡ። የቱ ኮሚቴ?
የአዲስ ቅጥር መምህራን የሚመድብ ኮሚቴ ነው
አሉት ኮሚቴውን አለማወቁ ደንቋቸው ልብ ብለው እያዩት። እሺ።
እና በአራቱ አውራጃዎች ማለትም በቡኖ፣ በጎሬ፣ በሶርና ገባና በጋምቤላ አውራጃዎች ክፍት ቦታ ባለመኖሩ
ሞቻ አውራጃ መደባችሁኝ አላቸው ካፋቸው ነጥቆ።
እንዴት አወቅ?
አሉት መነጽራቸውን አውልቀው ጠረጴዛቸው ላይ እያስቀመጡ። አራቱ አውራጃዎች ቦታ ከሌለ
አዎን፣ ለማሻ ሁለተኛ ደረጃ ትምህርት ቤት ተመድበሃል። መሸኛው፣ ውሎ አበሉ፣ መጓጓዣው እንዳለቀልህ ትሄዳለህ።
መልስ አልሰጣቸውም። ለጥቂት ጊዜ ወለሉን አትኩሮ እያየ ቅዝዝ ብሎ ተቀመጠ።
ጥሩ አገር ነው
አሉት ባለመደገፊያ ተሽከርካሪ ወንበራቸው ላይ ግራና ቀኝ እየተንቆራጠጡ።
እናንተ መምህራን ገና ስሙን ስትሰሙ ትፈሩታላችሁ እንጂ ግሩም አገር ነው።
የአዳል አቅማዳ የመሰለ ቦርጫቸው በተናገሩ ቁጥር ሽቅብ ቁልቁል ይላወሳል። ደጀኔ የመቀበልም ሆነ የጥላቻ ስሜት አላሳያቸውም።
ይገርምሃል
አሉት በብዕራቸው ጆሮ ግንዳቸውን እየነካኩ።
እኔ ትውልዴም እድገቴም እዚሁ ነው። እንደናንተ የገፋ ባይሆንም በድሮ እስከ ስምንተኛ የተማርኩት በተላላኪነት ስራ ያስኩትና ደረጃ በደረጃ ለዚህ ቦታ የበቃሁትም እዚሁ ነው
አሉ የዕድሜያቸውን ሙሉ ትዝታ እያስታወሱ።
እና ስለ ሞቻ አሳምሬ ያውቃለሁ። ትንሽ እንደ ችግር የሚቆጠረው የመጓጓዣ ጉዳይ ነው። ለዚህ ደግሞ የሁለት ፈረሶች ኪራይና የሁለት ቀን አበል ይከፈልሃል። አንዴ እዚያ ከደረስክ ማንኛውም ነገር እንደ ልብህ ነው።
አይን አይኑን አዩት።
ጤፍና ቅቤ በሽበሽ ነው። የማሩንማ ነገር ተወው
አሉት ወደፊት ቀና እያሉ። ስሜቱን በሙሉ ለመሳብ ትልቅ ጥረት ላይ ነበሩ።
ስማ፣ ጠጁን ስትጠጣው ፉት ብሎ ማስቀመጥ የለም። ይኸውልህ እንዲህ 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 ነው አየህ
አሉት ብዕራቸውን እንደ ብርሌ ይዘው ወደ አፋቸው በማስጠጋት አንገታቸውን የቻሉትን ያህል ወደ ኋላ እየለጠጡ ግራና ቀኝ ይዘው ነፍተው ግራና ቀኝ ይዘው እንደሚጎትቱት ፊኛ የሚለጠጠውን ሆዳቸውን ሲያይ አላስችላለውና ሳቀ።
ሞት እውነቴን ነው። ብርሌውን ለማሳረፍ ትሳሳለህ። ተወኝ እባክህ የማሻን ነገር አይ
አሉት አሁንም ወደ ራሳቸው ትዝታ ለመመለስ እየቃጣቸው።
ብቻ መጠነኛ ጋቢ ብትኖር ጥሩ ነው። ትንሽ ብርድ አለ። ያው እንደ ጎሬ ነው። ብቻ ቢሆንም ጋቢ ጥሩ ነው። ደግሞ አደራህን ስትመለስ ጠይቀኝ። ትንሽ ብር ታበድረኛለህ
አሉት የግንባራቸውን ቆዳ ወደ አናታቸው ሸብሸብ እያደረጉ።
ማሻ የሠራ ሰው ብር በስልቻ ነው ይዞ የሚመለሰው።
እሺ አላቸው ድምፁን ጎተት አድርጎ።
እውነቴን ነው። ስለ ሞቻ የሚባለውን ሰምተን
ኋላ ቀርነቱን ነው።
No, no, no፣ እኔ እሱን ተው። ሰው አጋኖ ነው የሚያወራው። ሞቻ ሲሄዱ እያለቀሱ ሲመለሱ እያለቀሱ ይባላል
አሉትና ሳቁ። ብዙ አነጋገራቸው አግባብተው ለመላክ ከእውነታ ውጪ የሚናገሩት መሆኑን ያስታውቃል። ለብዙ ዓመታት መምህራንን በተመሳሳይ ሁኔታ በማሳመን የኖሩ መሆናቸውን መገመት አያስቸግርም። ደጀኔ በራሱ በኩል ሰው እስከኖረበት ድረስ በማናቸውም ቦታ መኖር እንደሚችል ነበር እምነቱ። ግን እኚህ ሰው ራሳቸው ባልፈጠሩት ችግር በደላቸውን ይደብቁ ይመስል መጨነቃቸው አሳዘነው።
ግድ የለም እኔ እሄዳለሁ
አላቸው ለመነሳት እየቃጣ።
በእኔ ይሁንብህ። ውብ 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 ቦታ ነው።
በሉ ብቻ አስፈላጊ ሁሉ ነገር ይለቅልኝ።
ዛሬውኑ ያልቅልሃል
ብለውት ደወላቸውን ሲደበድቡ እሱ ተነስቶ ወጣ። የሰውየውን ገለጻ ያሰላስል ስለነበር ዳገቱን መቼ እንደወጣ ሳያውቀው ነበር ማረፊያው የደረሰው።
መጣህ አስተማሪ
አለችው ውድነሽ ገና ከበር ሳይደርስ። አዎን ብሏት ገባ።
የት ተመደብክ? ደስ ብሎሃል? ጥሩ ቦታ አገኘህ መሰለኝ።
አዎን ጥሩ ቦታ አገኘሁ።
የት?
ሞቻ። አላመነችውም። እጇን አስደብድባ 10 ጊዜ በስሟ አስምላው ነበር እውነቱን ያረጋገጠችው።
ትስቃለህ ታዲያ?
ምናልባት ሞቻ መሄድ ያስለቅሳል እንዴ? አላት ድሮ እንደሚያውቀው አይነት ፊቱን አቀጭሞ። አንድ ማዕዘን ላይ ተቀመጠና ሻይ አዘዘ።
ቆይ አንድ የማሻ ትምህርት ቤት አስተማሪ መጥቷል፣ አስተዋውቅሃለሁ
አለችው ሻዩን እየቀዳችለት።
መጸዳጃ ቤት ነው የሄደው፣ አሁን ይመጣል።
ደጀኔም ሰውየውን አየው እንጂ ተከፍቶ የተቀመጠውን ቢራ ሲያይ አንድ ሰው መኖር እንዳለበት ገምቷል። ወዲያው የጓዳው በር ተከፈተና ሰውየው ገባ።
ና ቸርነት፣ ከዚህ ሰውዬ ጋር ተዋወቅ
አለችው ወደ ደጀኔ እያመለከተች።
ማሻ የተመደበ አዲስ አስተማሪ ነው፣ አገር ታስለምደዋለህ።
እማውቀው መሰለኝ ልበል
አለ ቸርነት ፊቱን ጭፍግግ አድርጎ ወደ ደጀኔ እየተራመደ። ባታውቀኝም አይተኸኛል አለ ደጀኔ።
የት
ሲል ጠየቀ እየጨበጠው። ትናንት አንድ ቡና ቤት ውስጥ ብሎ አንጠልጥሎ ተወው። ተጣልተን ነበር አለማለትን ፈልጎ።
አሃ ልክ ነህ ልክ ነህ። አንተ ነህ እንዴ? ዛሬ ጠዋት እኮ የዚያ ቡና ቤት ሰራተኞች ከእንግዳ ጋር ካልተጣላሁ እያልክ ስትጋበዝ ነበር ብለውኛል።
አቤት ያንተ ነገር
አለች ውድነሽ ባንኮኒ ውስጥ እንደቆመች ዶሮ ትጠራ ይመስል በላንቃዋ ቅም ብላ። ቸርነት ልብ አላላትም።
በጣም ይቅርታ በጣም ይቅርታ አድርግልኝ ይቅርታ። አየህ ትንሽ ስለምበሳጭ አንዳንዴ መጠጥ ስቀምስ ጠብጠብ ይለኛል እና በጣም አዝናለሁ
አለ ፈገግ ብሎ የዛጉ ምስማሮች የመሰሉ ጥርሶቹን እያሳየው። ምንም አይደለም አልተቀያየምንም እኮ አለ ደጀኔ ከጨበጠው በኋላ ወደ ነበረበት እየተመለሰ። ቸርነትም ውድነሽን ቢራውን እንድታቀብለው በጥቅሻ ነገራትና አጠገቡ ተቀመጠ።
ዶሰኛው ክፍል 8 ያደመጣችሁትን ይመስል ነበር። ክፍል 9 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።